የጎርጎራ ኢኮ ሪዞርት የሀገር ባህልና የተፈጥሮ ሀብትን ጠብቆ የተገነባ መሆኑን ቦታውን የጎበኙ ዲፕሎማቶች ተናግረዋል። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊና የሰብአዊ እርዳታ አስተባባሪ ዶክተር ራምዚ አላክባሮቭ ስፍራው አስደናቂ ሆኖ አግኝቼዋለሁ ይላሉ።
ከጓደኞቼ ጋር ነው ለመጎብኘት የመጣነው። ግሩም ስሜት እየተሰማኝ ነው። ሁሉንም የኢኮቱሪዝም ነገሮች አሟልቷል። ከተፈጥሮ ተዋህዶ ፕሮጀክቱ የተገነባበት መንገድ መስጦኛል። ሪዞርቱ ባህልንና ቱሪዝምን ለማስተዋወቅ እንዲሁም የኢኮኖሚ እድሎችን ለመፍጠር ያግዛል። ዓለምን እያስጨነቀ ያለውን የሙቀት መጠንን ለመቆጣጠር ኢትዮጵያ ጠንክራ እየሰራች ነው። በአረንጓዴ አሻራ መርሃ ግብርም ዓለምን ያስደመመ ስራን እያከናወነች ነው።
በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዩኒዶ የስርዓተ ጾታ እኩልነትና የሴቶች ማብቃት ዘርፍ ዳይሬክተር የሆኑት ኦሬሊያ ፓትሪዚያ ካላብሮም ፕሮጀክቱ የጣና ሐይቅን ባማከለ መልኩ የተገነባ በመሆኑ የትኛውም ቱሪስት ሊጎበኘው የሚመኘው ነው ብለዋል።
በጣም መሳጭ ቦታ ሆኖ አግኝቼዋለሁ። ቦታው የተዘጋጀበትም የኢትዮጵያን እሴት መረዳት የሚያስችል ነው። በጥንታዊና ታዋቂ ሐይቅ ጣና ላይ የተገነባ መሆኑም ታሪካዊ የኢትዮጵያ አካባቢን እንደ ጎንደር፣ ላሊበላ እንዲሁም ባህር ዳርን ለመድረስም ያግዛል። ስለዚህ የታሪካዊ ቦታዎች እምብርት ነው ጎርጎራ። ጠቅላይ ሚኒስትሩና መንግስታቸው እንደ ጎርጎራ ያሉ ፕሮጀክቶችን ሲገነቡ ማህበረሰቡን እያሳተፉ ነው። ይህ ማለት የስራ ዕድልን እየፈጠሩ በመሆኑ ለእድገት አስተዋጽኦ ይኖረዋል።
ከኬንያ የመጡት አንድሪው ሞቦጎሪ በበኩላቸው የጎርጎራ ግራንድ ሪዞርት ሁላችንም የምንኮራበት እጅግ አስደናቂ ፕሮጀክት ነው ሲሉ ገልጸውታል።
ጎርጎራ Grand Resort
በጣም ማራኪ ስፍራ ነው። እዚህ የነበረንን ቆይታ ወደነዋል። ሁሉም ነገር የተሟላለትና ለቤተሰብና ለግለሰቦች እንዲሁም ኮንፈረንሶችን ለማካሄድ ውብ እይታ ያለው በመሆኑ ምቹ ነው። የጣና ሐይቅን ለመመልከት የሚያስችል ነው። ታሪክና ተፈጥሮ የተዋሃደበት ሆኖም አግኝቼዋለሁ።
ፕሮጀክቱ የሚማርክ እይታ፣ ባህል፣ ታሪክና ዘመናዊነትን አጣምሮ የያዘ በመሆኑ መጎብኘት ያለበት ድንቅ ስፍራ ነው ሲሉም ዲፕሎማቶቹ ገልጸውታል።